አሁን ግላኮማ ተብሎ ስለሚጠራው የአይን ህመም አይነት የምንሰማበት ጊዜ ነው። ባለሙያውን ተዋውቋቸውና የሚሉትን ስሙ።
ዶክተር ግሩም ወልደ ገብርኤል እባላለሁ። የአይን ሐኪም ነኝ። በ glaucoma specialist ነኝ። በተጨማሪም ግላኮማ ማለት በአጠቃላይ የ optic nerve የምንለው በአይናችን ክፍል ዋናው ከአይን ወደ ጭንቅላታችን መልእክት የሚወስደው ነርቭ optic nerve ይባላል። የሱ ጉዳት፣ በዚህም ምክንያት የሚመጣ የእይታ አድማስ ችግር ይሄ ግላኮማ ይባላል። አብዛኛውን ጊዜ ከአይን ግፊት ጋር ተያይዞ ነው የሚመጣው። ይሄ ግላኮማ ይባላል በአጠቃላይ ጠቅለል ሲደረግ ማለት ነው። ብዙ ይህንን ግላኮማን በሽታ የሚያመጡ ነገሮች የታወቁ ነገሮች ጥቂት አሉ። ግን አብዛኛውን ጊዜ የምናየው ግላኮማ ምንድን ነው መንስኤው የሚለውን ነገር ሳይንስ እስካሁን ብዙ አላወቀውም። የታወቁ ከምንላቸው ጉዳዮች ውስጥ ለምሳሌ ምት፣ የአይን ምት፣ ግጭት አይነት ነገሮች ሲኖሩ፣ አንዳንድ መድኃኒቶች፣ ከመድኃኒቶች ጋር ተያይዞ በተለይ ስቴሮይድ የምንላቸው መድኃኒቶች አሉ። እንዲሁም ሌሎቹ እና ከሌሎች በሽታዎች ጋርም ተያይዞ የሚመጡ አሉ። እነዚህ የምናውቃቸው ምንድን ያመጣው የምንለው፣ ግን አብዛኛው በ public health importance የምንለው አብዛኛው የግላኮማ አይነት ግን ምንድን ነው መንስኤው የሚለውን አናውቀውም። ግን ተጋላጭ የምንላቸው አሉ። ለዚህ ነገር የሚያጋልጡ ምክንያቶች ማለት ነው። ለምሳሌ አብዛኛው ጊዜ የምናየው open angle glaucoma የምንለው ነው። በዓለምም ሆነ በኢትዮጵያም ይህ አብዛኛውን ጊዜ ከ40 ዓመት በላይ የሆኑት ጥቁር Africans የምንለው race፣ እንዲሁም በቤተሰብም እንደዚሁ ግላኮማ ካለ የዛ የቤተሰብ አባል glaucoma develop የማድረግ እድሉ ከፍተኛ ነው እና በዘርም የተወሰነ እንትን አለው ማለት ነው። እና ሌሎችም አሉ። ለምሳሌ ደም ግፊት፣ ስኳር ህመም ያላቸው እንደዚሁ በተወሰነ መልኩ የተጋለጡ ናቸው ተብሎ ይታመናል። አብዛኛው እነዚህ ናቸው። እንግዲህ ብዙ አይነት አሉ የግላኮማ። ቅድም እንዳልኩት አብዛኛው ጊዜ ያለው የ open angle glaucoma የምንለው አብዛኛው ጊዜ በመጀመሪያው በሽታው በመጀመሪያ አካባቢ ብዙ ምልክቶች የሉትም። የእይታ ችግር አይኖረውም፣ የሚሰማው ስሜትም አይኖርም። ይህንን ህመሙ ያለው ነገር ግን more advanced ሲሆን፣ ህመሙ ደረጃ ከፍ ባለ ሰዓት ላይ ግን የሚታወቁ፣ በሽተኛው ራሱ የሚለያቸው ምልክቶች ይኖራሉ። ግን ብዙ ጊዜ እነዚህ ምልክቶች ታወቁ ማለት ያለበት ደረጃ ከፍተኛ ነው ነው የሚባለው አብዛኛው ጊዜ። ስለዚህ ትልቁ አስቸጋሪ የሚያደርገው ሕክምናው ብዙ ጊዜ ይሄ ነው። ምልክት የምንላቸው እይታ አድማሱን ነው የሚጎዳው ብለናል። ግላኮማ ህመም እይታ መለየትን ግን እስከ late stage ላይ ነው ይህንን የሚጎዳው። ሌላ ምንድነው? Dark adaptations፣ ለምሳሌ ብርሃኑ በቀነሰ ቦታ ውስጥ መለየት መቀነስ፣ በተለይ ማታ ለምሳሌ እንደዚህ አይነት ነገር፣ glare የምንለው የማንጸባረቅ አይነት ነገሮች፣ እንዲህ አይነት ችግሮች ይኖራሉ አብሮ። ግን መጀመሪያ ላይ የሚኖረው በብዛት የእይታ አድማሱ ዙሪያውን የሚያየው አንድ ሰው በአንድ ጊዜ ያ ነገር እየጠበበ ነው የሚሄደውና የዛ ጉዳት ነው የሚኖረው። ለዚህም ነው የመለየት visual acuity የምንለው የሚጎዳው ወደ መጨረሻ አካባቢ ነው። ስለዚህ ሳያውቀው በሽተኛው እስከ advanced stage እስኪሆን ድረስ ይቆያል ማለት ነው። ለዚህም ነው በጊዜ እንዲታወቅ ግዴታ ሕክምና ምርመራ ያስፈልጋል። በባለሙያ መታየት፣ በ early stage ላይ እንዲታወቅ በሽታው ማለት ነው። ይሄ በሽታ ዋናው ሕክምናው በ early stage እንዲታወቅ ከታወቀ ማለት በሽታው ከዚህ በላይ እንዳይብስ ማድረግ ነው ዋናው የሕክምናው ዓላማ። ስለዚህም የሚደረጉ ነገሮች አሉ፣ ሕክምናዎች ለምሳሌ መድኃኒቶች አሉ፣ ሌዘር ሕክምና አለ፣ ተጨማሪ ደግሞ surgery አለ። ከበሽተኛው ዋናው የሚጠበቀው እንግዲህ ያው በሽታውን አንደኛው ስለ በሽታው ማወቅ ነው።
እነዚህ ሁሉም ነገሮች ሕክምናዎቹ የሚደረጉት ያለውን እይታ መጠበቅ፣ ግፊቱን በመቀነስ ከዚህ በላይ እይታው እንዳይጎዳ፣ እንዳይብስና ወደ አይነ ስውርነት ደረጃ እንዳይሄድ ባለው ሁኔታ የማቆየት ሁኔታዎች ናቸው። ስለዚህ ሕክምናው ለምሳሌ በመድኃኒት ከሆነ በትክክል መድኃኒቶቹን በሐኪሙ ትዕዛዝ ማድረግ፣ በሽታው አንድ ያለበት ከተባለ ደግሞ ሁልጊዜም ከሐኪም ክትትል ስር መሆን አለባቸው። መድኃኒቱ የማይሰራበት ምክንያት ሊኖር ይችላል። ብዙ ጊዜ surgery ተሰርቶም ችግሮች ሊኖሩ ይችላሉ። ስለዚህ ሁልጊዜም በሽታው የሐኪም ክትትል ይፈልጋል፣ ያለበት ደረጃ ሁሌም እንዲታወቅ ማለት ነው። ስለዚህ በሽታው already የታወቀባቸው በሽተኞች የሚመከረው ያለውን ሕክምና በአግባቡ መከታተል ነው። መድኃኒት ከሆነ እንደ ሐኪሙ ምክር በሰዓቱና እንደታዘዘው ማድረግ፣ እንደገና ቀጠሮም ራሱ በየጊዜው መከታተል ይፈልጋል ማለት ነው።